በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል አምላክ፣ ሁሉን የምትችል መድኃኒት እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህን ጊዜና ሰዓት ስለሰጠኸን ከልባችን እናመሰግናለን። በሰላም በጤና በሕይወት ጠብቀህናል። በረድኤትህ በቸርነትህ በአባታዊ ፍቅርህ ደግፈህናል። ሁሉን የምትችል ገናና ቅድመ ዓለም የነበርክ ዘላለማዊ ንጉሥ፣ የማትሸነፍ፣ ተራሮችን የምታንቀጠቅጥ፣ ኃያላንን አቤቱ አክሊላቸውን አውልቀው እንዲሰግዱልህ የምታደርግ ብርቱ ገናና፣ የለህም ያሉ ሳይኖሩ ለዘላለም በምስጋና በንግስና የምትኖር አባት ተመስገን እልሃለሁ። ይህን ሰዓት ስለሰጠህን አቤቱ ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር ቀኝህን ዘርግተህ ልጅህን ልከህ ከወደቅንበት ያነሳሃን ሆይ በመንፈስ ጭንቀት የሚታወኩ፣ በተለያዩ ቤተሰባዊ ችግር ውስጥ ያሉ፣ በየጉዳያቸው በየኑሯቸው ውስጥ የተፈተኑባቸው ቤተሰባዊ ጉዳዮች የሚያስጨንቋቸውን ሁሉ ጎብኝ። አቤቱ በዚህ ጾም፣ በዚህ ሱባኤ፣ በዚህ ጸሎት በየቤቱ ያለውን ችግር በኢየሱስ ክርስቶስ ስም ፍታ። አቤቱ ሆይ እግዚአብሔር ረዳን ብለው እንዲሉ አቤኔዘር ብለው እንዲዘምሩ እርዳቸው። ስለሰማህ እናመሰግናለን። በጌታችን መድኃኒታችን በኢየሱስ ክርስቶስ ስም እርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋውን ያበዛላችሁ፣ ዕዳችሁን በመስቀል በመክፈል ክርስቶስ የተከፈለለት ሕዝብ ያደረጋችሁ፣ ያነገሳችሁ፣ በአባቱ ቀኝ የምትቀመጡ ያደረጋችሁ ሁላችሁም እንዴት ዋላችሁ? እንዴት ቆያችሁ? እግዚአብሔር ይህን ጊዜና ይህን ሰዓት ስለሰጠን ስሙ የተመሰገነ ይሁን። የአጋፔ ቤተሰብ ሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ ስትሆኑ ወደ ቻናሉ ስትገቡ የተለያዩ ትምህርቶች፣ የህይወት ትምህርቶች አሉ። ለወጣቶች ልጆቻችሁ የሚሆኑ ትምህርቶች አሉ። የስነ ጾታ ትምህርት በገሪዛን ቻናል በሚባለው ቻናል ላይ አለ። እሱንም link ታች ይቀመጥላችኋል። የመጽሐፍ ቅዱስ ጥናቶች አሉ። Playlist ውስጥ ገብታችሁ የተለያዩ folder ኦች አሉ። እነሱን እየከፈታችሁ መጽሐፍ ቅዱስ መማር የምትፈልጉ መጽሐፍ ቅዱስ እንድትማሩ፣ ስብከት የምትፈልጉ ስብከት እንድትማሩ የሚጠቅማቸውን የቀጥታ ትምህርቶችም live stream ትምህርቶችም አሉ። ሁሉንም እንድትጎበኙ እንድታነጹባቸው ፍቅር አሳስባለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔር ስላዘጋጀልን ድብቅ ስለሆነ የጥበቃ ቦታ ነው የምንነጋገረው። እግዚአብሔር ለእኛ ደብቆ ሸሽጎ ያስቀመጠው ማንም የማይደርስበት ጠላት የማያየው የተቀጠረ ስፍራ ነው የምንኖረው። እንግዲህ ሁላችንም በክርስቶስ ካመንበት ጊዜ ጀምሮ በእግዚአብሔር ቀኝ መቀመጣችንን በእምነት እናውቃለን። ክርስቶስ የሄደበት መንገድ የኛ የሕይወት መንገድ ነው። ጌታ እውነትም መንገድም ሕይወትም እንደሆነ በዮሐንስ ወንጌል ምዕራፍ 14:6 ላይ ነግሮናል። ያ መንገድ እኛ ወደፊት የምንሄድበት መንገድ ነው። ጌታችን ኢየሱስ ክርስቶስ በሥጋ ተገለጠ፣ በመስቀል ተሰቀለ፣ ሞተ፣ በሦስተኛው ቀን ተነሳ፣ በአርባኛው ቀን ወደ ላይ አረገ፣ በአባቱ ቀኝ ተቀመጠ። ይህ መንገድ የእኛ መንገድ ነው። ሁላችንም በዚህ አይነት ሁኔታ በእግዚአብሔር ቀኝ እንደተቀመጥን ከክርስቶስ ጋር በመጠበቅ ስለተባበርን በትንሣኤውና በቀኝ በመቀመጡ ደግሞ አብረን መተባበራችንን እናውቃለን። ዕብራውያን መልእክት ምዕራፍ 6:18 ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በእውነት በማይለወጥ ነገር በፊታችን ያለውን ተስፋ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከላችን ገባ። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ካህናት ሆኖ ስለኛ ቀዳሚ ሆኖ ገባ። በሰማይ መቅደስ በአብ ቀኝ ተቀምጧል ክርስቶስ። ይሄ መቀመጥ እኛ ተከትለን የምንገባበት ወይም የምንቀመጥበት ወይም የተቀመጥንበት ስፍራ ነው። ይሄ ስፍራ እንግዲህ ስውር ስፍራ ለሚያምኑበት ለልጆቹ እግዚአብሔር ያዘጋጀው ስውር የሆነው ስፍራ ነው። ቅዱስ ጴጥሮስ ስለ ዲያብሎስ ፈተና ሲናገር የሚውጣችሁን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል፣ ይዞራል ሲል ክብ የሆነ ሰርክል በዙሪያችን እንዳለ እና ያ የተከለለው ከለላ ወይም ራዲየስ የእግዚአብሔር ጥበቃ መለኮታዊ ክልከላ እንደሆነ ታያላችሁ። ይህ ክልከላ በተለይ በመዝሙር 90 ላይ በደንብ ተደርጎ ተብራርቷል። በዳዊት መዝሙር በ9ኛው ምዕራፍ አንዳንድ መጽሐፍ ላይ 91ኛው ምዕራፍ ላይ ይሆናል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አሁን የምንናገረው የትምህርት ሐሳብ ሁሉን የሚችል አምላክ ጥላ፣ ያ ሁሉን የሚችል አምላክ ጥላ የሚባለው ጥላ ውስጥ ማደር ነው እና ያ ልዩ የሆነ ጥበቃ ነው። ይሄ ጥበቃ እግዚአብሔር ብቻ የሚያውቀው የእግዚአብሔር የደህንነት ሰራተኞች የሆኑ መላእክት፣ ሰዎችን ለሰዎች ጠባቂ ሆነው የሚመደቡ የደህንነት መላእክት በዙሪያችን ሰፍረው የት እንዳለን እንኳ እንዳንታወቅ፣ የት እንዳመሸን እንዳንታወቅ፣ የት እንዳደርን እንዳንታወቅ በእግዚአብሔር ኪነ ጥበብ ተሰውረን የምንኖርበት ጥላ ነው። ያ አሁን ዳዊት የልዑል መጠጊያ የሚለው ሁሉን የሚችል አምላክ ጥላ ብሎ የሚጠራው ቦታ እሱ ፍጹም የሆነ ድብቅ ስፍራ ለሚያምኑ ልጆች ብቻ የተሰጠ ስፍራ ነው። ሰዎች በክርስቶስ አምነው ወይም ክርስቲያኖች ሆነው ሲጠመቁ የአብ የወልድ የመንፈስ ቅዱስ ልጆች ሲሆኑ በእምነትና ከውሃው ሲወጡ ወደዚህ ድብቅና ጥብቅ ስፍራ ነው የሚገቡት። ስለዚህ በእነሱ ላይ ጠላት ስልጣን እንዳይኖረው፣ በእነሱ ላይ ጥፋት አቅም እንዳይኖረው ፍጹም የሆነ ከለላ ያገኛሉ። እና ብዙ በክርስቶስ ጥበቃ ውስጥ የሚኖሩ ሰዎች አደገኛ በሆነ ዓለም ውስጥ ተዘለው ታገኟቸዋላችሁ። በተከበበ ከተማ የሚያስደንቅ ምሕረቱን እያዩ ታያቸዋላችሁ። ከተማው ተከባል፣ እነሱ ግን በምሕረት ቆመው ታያላችሁ። እነዛ ህዝቦች እናንተም ናችሁ፣ እኔም ነኝ፣ ሁላችንም ነን። እግዚአብሔር በብዙ ጥበቃው እኛ በማናስበውና በማንረዳው መንገድ አንዳንድ የማናቃቸውን ጥቃቶች ሳይቀር ይከላከልልናል። ለምሳሌ ምንድን ነው ዳዊት በዚህ ጉዳይ ላይ የሚያብራራልን? በላባዎቹ ጋርድሃል ይላል። በዚህ ጥበቃው ስትኖር በላባዎቹ ይጋርድሃል። እግዚአብሔር ክንፍ እንዳላት ዶሮ ልጆቿ እንደሰበሰበች ዶሮ አድርጎ ነው የሚገልጠው። በፍቅር የታቀፍን መሆናችንን ሲያሳይ በክንፎቹም በታች ትተማመናለህ። ዶሮዎች ጫጩቶች በእናታቸው ክንፍ ውስጥ እንደሚመኩ ልክ እንደዛ አይነት እጅግ ዋስትና ባለው ክንፎች ወይም ረድኤት ውስጥ ትተማመናለህ ይልና እውነት እንደ ጋሻ ይከብሃል። የምትኖርበት fake አይደለም ነው። ይሄ አሁን ጥበቃው ደህንነቱ አሁን አንቺን የሚጠብቅ አንተን የሚጠብቀው ወንድሜ እኔን የሚጠብቀው ይሄ ዋስትናው fake አይደለም፣ እውነት ነው ነው የሚለው። እውነት እንደ ጋሻ ይከብሃል። በትክክልም ይሄ እውነት ነው ወይ ብለህ ትጠይቃለህ። እኔ እግዚአብሔር ይጠብቀኛል ማለት ነው። በዚህ ልክ ዋስትና ያለኝ ሴት ነኝ፣ ዋስትና ያለኝ ወንድ ነኝ። ወጥቼ በሰላም የምገባው፣ ነድቼ ከመኪና የምወርደው፣ ሰርቼ የምገባው፣ ገበሬም ከሆነ አርሶ የሚገባው፣ ካህንም ከሆነ ሌሊት ተነስቶ በማለዳ በሌሊት midnight ሄዶ ቤተክርስቲያን ጸልዮ ተመልሶ በሰላም የሚመጣው በማን ረድኤት ነው? በእግዚአብሔር ረድኤት ነው። ይሄ እውነት ነው ነው የሚለን። እውነት እንደ ጋሻ ይከብሃል የሚለው ፈጽሞ ውሸት ያልሆነ fake ማስታወቂያ ያልሆነ እውነተኛ ጥበቃ እንዳለው በክርስቶስ የሚያምን ሰው፣ በእግዚአብሔር ቀኝ የተቀመጠ ሰው በልዑል መጠጊያ የሚኖር መሆኑን ያሳያል። እና የሚገርማችሁ ቅድም ከመነሻ እንዳነሳሁት ከማታውቋቸው ጥቃቶች ነው የሚጠብቁን። እኛ ማናቃቸውና የምናቃቸው ጥቃቶች አሉ። የማናቃቸው ቅጣቶች መለኮት ወይም እግዚአብሔር ብቻ የሚያውቃቸው ናቸው። ጉዳታቸውም አመጣጣቸውንም በደንብ የሚያውቀው እሱ ነው። ከየት አቅጣጫ እንደሚወረወሩ የማታውቋቸው ጥቃቶች አሉ። ከነዚህም ይጠብቃል። ከነዚህም ውስጥ ቁጥር 5 ላይ ከሌሊት ግርማ በቀን ከሚበር ፍላጻ። የሌሊት ግርማ ምንድን ነው? ምንድን ነው የሌሊት ግርማ? እስቲ ንገሩኝ። የጨለማ ማስፈራት ነው። አንዳንድ ይሄ ጥልቅ የሆነ ፍርሃት፣ አስቸጋሪ ድብርት የሚወድቅ ላያችን ላይ የሚወድቅ አይነት ጨለማ ይከበዋል የሰው ልጅ። በቃ ተኝተንም ተነስተንም የማንወጣው መደናገር፣ እያዩ አለማየት፣ እየበሉ አለመርካት፣ እየሳቁ አለመደሰት፣ ይሄ ጥልቅ ጨለማ የጨለማ ግርማ ነው። እንደዚህ አይነት ከባድ የሆነ የህይወት ፈተና እንዳይመጣብህ ይጠብቃል። በዚህኛው ጥላ ውስጥ ስትኖር ወንድሜ ከእግዚአብሔር ጋር መኖር ጥቅሙን እንድታውቁ ፈልጋለሁ። ቤተሰቦቼ እግዚአብሔር ጋር መኖር፣ በልዑል መጠጊያ መኖር ጥቅሙ ምን እንደሆነ እንድታውቁ ያስፈልጋል። ምንም አልጎደለብኝም ብላችሁ እንደ ሎዶቅያ ዓይኖቼ አያለው፣ ጥሩ ልብስ ለብሻለሁ፣ ባለጸጋ ነኝ፣ ሀብታም ነኝ፣ ለብሻለሁ ምትል ወይ በደንብ አዳምጠኝ። ራቁትህን እንደሆንክ፣ ማታይ እንደሆንክ፣ ድሃና ጎስቋላ እንደሆንክ፣ ይህንን ደግሞ እንድታይ ዓይኖችን እንድትኳል ኩል ከሱ እንድትገዛ መንፈስ ቅዱስ ይመክራል። ለሎዶቅያ ቤተክርስቲያን በዮሐንስ ላይ ምዕራፍ 3 ላይ ያቺን ቤተክርስቲያን አይነት አመለካከት ያለው ወንድሜና እህቴ በደንብ ስሙኝ። እግዚአብሔርን ስትጠጉት ስትፈልጉት በመጀመሪያ ወስዶ የሚያስቀምጣችሁ ጥብቅ ወደሆነ ቦታ ነው። ወደማትገኙበት ስፍራ ነው የሚወስዳችሁና የሚያስቀምጣችሁ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ አልተገኘም ይላል። ጥልቅ ወደሆነ ጥበቃው ነው የገባው። ያንን መልሶ መውረድ አልቻለም። ኢየሱስ ክርስቶስ ከሞት ከተነሳ በኋላ አይሁድ በእሱ ላይ ስልጣን አልነበራቸውም። 40 ቀን ከገሊላ እስከ ይሁዳ ተመላልሶ በመገለጥ ሐዋርያቱን አስተምሯቸዋል። ማንም እጁን አላነሳበትም። በቃ እግዚአብሔር አንዴ ከወሰደ አንዴ ከገባ በኋላ ወደ ክብሩ ማንም ነው ማያገኝ። አሁን በሌሊት የሚመጣ ግርማ ወይም የጨለማ ፍርሃት ስልጣን የለውም። ይሄን የማታውቀው አይነት ፈተና ነው፣ የማትረዱት አይነት ፈተና ነው። ግን ይሄንን አይነት ከባድ የህይወት ፈተና እንዳያገኝ ይጠብቃል። በቀን ከሚበር ፍላጻ። እንግዲህ ቀን የምናይበት እኮ ነው። አይኖቻችን ግራና ቀኝ የሚያዩበት ፀሐይ የሚወጣበት ነው። ቀንን ቀን የሚያደርገው ፀሐይ ነው፣ ማየት መቻላችን ነው። እያየን ከሚወረወርብን ይጠብቀናል። እያየን የማናየው በእኛ ላይ የሚወረወር ፍላጻ አለ። ያም ደግሞ ቀስት ነው። በጣም አደገኛ ቀስት ነው። የሚገርማችሁ ብዙ ጉዳት የሚያመጣ ጠላት የሚወረውረው ብዙ ነገራችንን የሚጎዳ አደገኛ ቀስት ነው። ጳውሎስ ሐዋርያ ስለዚህ ምንድን ነው የሚለው? ኤፌሶን 5 ኤፌሶን 6 ቁጥር 16 ላይ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። አሁን በቀን የሚወረወርባችሁ ጦር ነው ወይም ቀስት ነው። ቀስቱ ላይ ግን የሚንበለበል እሳት አለ። በነካችሁ ጊዜ የነካባችሁን ነገር ማንደድ የሚችል ጤናችሁ ሊሆን ይችላል፣ ልጆቻችሁ ሊሆን ይችላል፣ ስራ ቦታችሁ ሊሆን ይችላል፣ ንግዳችሁ፣ ቢዝነሳችሁ ሊሆን ይችላል፣ ቤተክርስቲያናችሁን፣ ጉባኤያችሁ ሊሆን ይችላል፣ ህልማችሁን፣ እቅዳችሁን ሊሆን ይችላል፣ ጅማሬያችሁን ሊሆን ይችላል። ይሄ የሚወረወረው የሚንበለበለው ፍላጻ ሲወረወር አንዴ ከነካው ይሄ ገለባ የሆነው የሰው ልጅ አቅም አመድ ማድረግ የሚችል ነው። ከዚህ ይጠብቅሃል ነው የሚለው። አሁን እግዚአብሔር በክርስቶስ ውስጥ ሲሰውርህ፣ በዚህ በጥብቁ ስፍራ ሲያስቀምጥህ፣ ዳዊት እንደተናገረው በቀን ከሚወረወርብህ ፍላጻ ይጠብቅሃል ነው የሚለው። ክብር ይግባው። ይጠብቅሃል። እያችሁ የተለየ የተሰወረ ቦታ አለው ለአንተ። በጨለማ ከሚሄድ ክፉ ነገር፣ በጨለማ የሚሄድ ክፉ ነገር ምንድን ነው ታውቃላችሁ? መገመት እንችላለን። እግዚአብሔር ግን በጨለማ ውስጥ የሚሄዱ ክፉ ነገሮችን ያውቃል። ስለዚህ ሰዎች በእነዚህ ክፉ ነገሮች ይመታሉ። እግዚአብሔርን የማያውቀው ብዙ አይነት ዓለም በብዙ የመንፈስ አሰራር ውስጥ እየተጎዳ ነው የሚኖረው። እንደ እንስሳት ሳር እየጋጡ የከብቶችን አዛባ እየበሉ የሚያድሩ እኮ ሰዎች አሉ። ታውቃላችሁ? ሰው መሆናቸውን ቀይሮ ወደ እንስሳነት የቀየራቸው አጋንንት የሚጫወትባቸው አሉ። የገዛ ስጋቸውን የሚበሉ ምላሳቸውን የሚያኝኩ እኮ ሰዎች አሉ። በጨለማው የሚሰራው አሰራር ከምትገምቱት በላይ ከምትሰሙት በላይ ዘግናኝ አሰራር ነው። የገዛ ልጆቻቸውን አርደው የሚቀብሩ እኮ አሉ። በጨለማው አሰራር የተሸነፉ ወይም የታሰሩ ሰዎች በጣም ብዙ ናቸው። ግን ይሄኛው መለኮታዊ ጥበቃ ግን ከዚህ አይነት አሰራር ሁሉ ጠብቆ ጤነኛ ኑሮ እንድትኖር ያደርጋል፣ እንድትኖር ያደርግሻል እህቴ።
አያችሁ፣ ከአደጋና ከቀትር ጋኔናት፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን ደግሞ አደጋ መኪና ላይ ሊሆን ይችላል፣ በእግራችሁ ሊሆን ይችላል፣ በመንገዳችሁ በቤታችሁ ሊሆን ይችላል። ምን እንደሚፈጠር የማይታወቅ በየቀኑ ሰዎች የሚሞቱበት ነገር ነው አደጋ። እግዚአብሔር በዚህ ጥብቅ ቦታ ሲያስቀምጣችሁ አደጋ እንዳይደርስባችሁ ይጠብቃችኋልና የቀትር ጋኔን በቀን እኩለ ቀን ላይ የሚለቀቁ ጋኔኖች እንዳይሰሩ፣ እንዳይነኩ፣ እንዳይጎዱ ይጠብቃል ነው የሚለውና እግዚአብሔር በዚህ በስውሩ ቦታ በክርስቶስ ሲሰውርህ፣ በኢየሱስ ክርስቶስ ሲሰውርህ፣ በቀኙ ሲያስቀምጥህ እነዚህን አደገኛ ነገሮች ሁሉ እንድታመልጥ አድርጎ ወይም እንድታመልጭ አድርጎ ያስቀምጣል። እና በአጠገባችሁ ሺህ በቀኛችሁ 10,000 ይወድቃል። ወደ እናንተ የሚወረወሩ ሁሉ 10,000ና ሺህ ይጥላሉ፣ እናንተን ግን አይነኩም። ያላመኑትን ያልተጠነቀቁትን ለእግዚአብሔርና ለመለኮታዊ ጥበቃ ቦታ ያልሰጡት ሲወድቁ እናንተ ግን ትኖራላችሁ። ጥበቃው ይጠብቃችኋል። እንዴት ወጣው ብዬ ከቶ አልጨነቅም፣ አምናሃለሁና ትተኸኝ አታውቅም እያላችሁ ትዘምራላችሁ። አጠገባችሁ ሺህ በቀኛችሁ 10,000 ሲወድቅ እያያችሁ ይሄ የእግዚአብሔር መለኮታዊ ጥበቃ በዙሪያችሁ የቆመው አጥር እንዴት እንደሚጠብቃችሁ ነው የሚለው። በዓይኖች ትመለከታለህ፣ ኃጥአን ብድራቸውን ሲያገኙም ቆመህ ታያለህ። በእውነት በእውነት ክፉ ነገር ወደ አንተ አይቀርብም፣ አትቀሰፍም፣ መቅሰፍትም ወደ ቤትህ አይገባም። ይሄ በእግዚአብሔር ጥበቃ ውስጥ በክርስቶስ ቀኝ ውስጥ ስትሰወር የተቀበልከው ጸጋ ነው። አንተ ቀኝ ላይ በእግዚአብሔር ቀኝ ተቀምጠህ እግዚአብሔር እንደጣለህ የምታስብ፣ እግዚአብሔር እንደጣለሽ የምታስብ፣ የሆነ እግዚአብሔር ካስቀመጠሽ የክብር ቦታ ራስሽን ጥለሽ እግዚአብሔርን የምትወቅሽ ሆይ ተስተካከሉ። በመለኮታዊ ጥበቃ በልዑል ማደሪያ ሁሉ በሚችል አምላክ ጥላ ውስጥ ነው የምትኖሪው። ልክ አይደለሽም። እንደዚህ ማሰብሽ ልክ አይደለሽም። እግዚአብሔር ልጆች በመንገድ እንዲጠብቁ መላእክቱን ስላንተ ያዛቸዋል፣ እግርህ በድንጋይ እንዳትመታ። መላእክቶች ሁልጊዜ በእግርህ ስር ይሄዳሉ። ድንጋይ እንቅፋት ነው። መንገድ ላይ የሚያቆም፣ ህልምን እንዳትኖር የሚያደርግ፣ እምነትን የሚያበላሽ፣ ከእግዚአብሔር ጋር ያለን ግንኙነት እንዲፈተንና እንዲወድቅ የሚያደርግ የትኛውንም እንቅፋት እያነሱ የሚያሻግሩ መላእክት በዙሪያ ያቆማል። ስለዚህ እግዚአብሔር በእንደዚህ አይነት ድንቅ ጥበቃ ያኖራል። በዙሪያ ተኩላዎችና እባቦች ይመጣሉ፣ አንበሶችና ዘንዶዎች ይሳባሉ። ምክንያቱም ጠላት አለብህ፣ ግን አትገኝም። ልክ የሎጥ ቤት ጠላቶች የሎጥን ቤት ሲደበድቡ በሩ እንደጠፋባቸው፣ አይኖቻቸው እንደታወሩባቸው ቅጥሩ ስለሚያሳልፍ እነዚህን እባቦችና ዘንዶች የምትረግጥበት ስልጣን ይሰጣል። አንተን የቀጠረበት ቅጥር በፍጹም አይደፈርም። ስለዚህ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝና የሚያስፈራኝ ማን ነው ብለህ እንድትዘምር ማን ይከለክላል? ማን ይከለክልሻል? በሱ መታመንሽ፣ ይኸውልህ፣ በእግዚአብሔር ላይ መተማመንህ ምን ዋጋ እንደሚያሰጥ ታውቃለህ? በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋል እጋርደዋለሁ። በኢየሱስ ክርስቶስ ስም በማመንህ መጋረድ ታገኛለህ። በእግዚአብሔር በሰማይ አምላክ ስም በመታመንህ እግዚአብሔር ይጋርድሃል። ስላመንከው ስለተማመንከው ያስጥልሃል፣ ያስጥልሻል። ይሄ የመለኮታዊ ጥበቃው አንዱ ፓኬጅ ነው። እግዚአብሔር ላንተ ካዘጋጀልህ ነገር አንዱ ያስጥልሃል፣ ይጋርድሃል። ስትጠራው ይመልስልሃል። ይጠራኛል እመልስለትማለሁ፣ በመከራውም ቀን ከእሱ ጋር እኖራለሁ። እግዚአብሔር ሲመክርህ በሕይወት ፈተና እያስተማረህ እያበራህ እያበረታህ አንተ ጋር ቆሞ ታገኘዋለህ። አድነዋለሁም አከብረዋለሁ። ትድናለህ፣ ትከብራለህ። በሀብት ትከብራለህ፣ በእድሜ ትከብራለህ፣ በልጆች ትከብራለህ፣ በጤና ትከብራለህ፣ በማይወድቅ ሰላም ትከብራለህ፣ እንደ ወንዝ በሚፈስ ሰላም ትከብራለህ። ረዥም ዕድሜ አጠግባለሁ፣ ዕድሜ ትጠግባለህ፣ ማዳኑን ታያለህ። ይሄ የመለኮታዊ ጥበቃው ትልቁ ስጦታ ነው ቤተሰቦች። እና እናንተ በክርስቶስ የምታምኑ እናንተ የሥላሴ ልጆች፣ እናንተ እግዚአብሔር ልጆች በደሙ የተቀደሳችሁ የጌታ ኢየሱስ ክርስቶስ ብሩካን ድንቅ በሆነ ጥበቃ ውስጥ እንዳላችሁ እወቁ። በኖህ መርከብ ውስጥ የተቀመጡ ነፍሳት ያ ሁሉ ዝናብ ሲዘንብ አልሞቱም። ማዕበሉ ወደ ላይ ከፍ ያደርጋቸዋል እንጂ አልሰጠሙም። በእንደዚህ አይነት ጥላ ውስጥ እየኖርክ የሚነሳው ወጀብ ከፍ ያደርግሃል፣ የሚዘንበው ማዕበል ወደ ላይ ከፍ ያደርግሃል እንጂ አትሞትም። በመንገድ ሁሉ ቅድም ያልነውን አይነት ትልቅ የእግዚአብሔር በረከት የምትቀበል ትሆናል። ይህንን ማወቅ ለዚህም ክብር መስጠት ቦታ መስጠት ተገቢ ነው። ያከበረን ክብር ይግባው፣ የከለለን ክብር ይግባው፣ የጋረደን ጥላ የሆነን መድኃኒታችን ከሰማይ አባቱ ከሕያው መንፈሱ ጋር ምስጋና ይግባው። የሰማነውን በልቦናችን ይጻፍልን። እግዚአብሔር ይባርካችሁ።